ይህ ጆሴፍ ነው። ይቺ ደግሞ ሚስቱ ቫኒያ ናት። ጆሴፍ በገጠመው ያልተለመደ የጤና ችግር ምክንያት ያላገጭ ነው የተወለደው። ነገር ግን የጆሴፍ አካል ጉዳተኝነት ሁለቱም ከመፋቀር አላስቆማቸውም። አሁን እነዚህ ሁለት ጥንዶች በሕግ የተጋቡ ባልና ሚስቶች ናቸው። ብዙ ሰዎች ግን የተጋቡት ትኩረት ለመሳብ ነው፣ አንዳንዶች ደግሞ የማገጠችበት ነው እንጂ ማንም ሴት ይህንን ሰው አታገባም ይላሉ። ይቺ ሴት ከዚህ ሰው ጋር ለመጋባትና አብራ ለመኖር እንዴት ወሰነች? ሙሉ ታሪካቸውን እስከ መጨረሻው ድረስ ተከታተሉ። ውድ ተመልካቾቻችን፣ መጀመሪያ ላይ እንደነገርናችሁ ጆሴፍ የታችኛው አገጭ ክፍሉ ምላሱን ጨምሮ ምክንያቱ በማይታወቅ ሁኔታ ከተወለደ ጊዜ ጀምሮ አልነበረም። በዚህ ምክንያት ጆሴፍ ፈጽሞ ድምፅ ማውጣት አይችልም። በተመሳሳይ መልኩ የመስማት ችሎታውም እድሜው ከፍ እያለ ሲመጣ እየቀነሰ መጥቷል። ከሰዎች ጋር የሚግባባው በምልክት ቋንቋ ሲሆን አብዛኛውን ጊዜ ግን መናገር የሚፈልገውን ነገር በስልኩ ላይ በመጻፍ ስልኩ ላይ የተጫነለት ሶፍትዌር እንዲያነብለት ያደርጋል። ጆሴፍ ምግብ የሚመገበው ጉሮሮ ላይ በተዘጋጀለት ቀዳዳ አማካኝነት ሲሆን ፈሳሽ ምግቦችን ብቻ በ syringe በቀዳዳው በኩል ይወስዳል። የሚያስደንቀው ነገር ጆሴፍ በተፈጥሮ ምክንያት በደረሰበት የአካል ጉዳተኝነት ተሸማቆ አያውቅም። ሚስቱ ቫኒያን እንዴት እንዳገኛትም እንዲህ ሲል ታሪኩን በስልኩ በተጫነለት ሶፍትዌር ይናገራል። የተወለድኩት otofacial ከተባለ ያልተለመደ የጤና እክል ጋር ነው። በዚህ ምክንያት እንደ ጤነኛ ሰው ማውራት፣ መደማመጥና ማሽተት አልችልም። በዚህ ፈተና ውስጥ ማደግ በጣም ከባድ ነገር ነው። ምክንያቱም ማንም በተፈጥሮዬ ሊቀበለኝ አይፈልግም። በሰዎች የተለያዩ ስድቦችን እሰደባለሁ። አንዳንዶች ሲያዩኝ ይሸሹኛል፣ ሌሎች ደግሞ ወይ ይጮኻሉ ወይ ያለቅሳሉ። በተቃራኒው በኩል ደግሞ ጉድለቴን ሳያዩ ያለ ምክንያት የሚወዱኝና የሚረዱኝ ሰዎች አሉ። ከቫኒያ ፍቅር የያዘኝ ያየኋት ቀን ነበር። ወደ ስራ እየሄደች እያለ መንገድ ላይ ተያየን። እሷም ከዚህ በፊት ማንም አሳይቶኝ የማያውቀውን የሚያምር ፈገግታ አሳየችኝ። ከዛ ድጋሚ አውቶቡስ ልትሳፈር ስትል ተገናኘን። ከዚያም ሰላም አለችኝ። እኔም በምልክት ሰላም አልኳት። ያኔ ጥሩ ሰው መሆኗ ገባኝ። ከዚያ በኋላ ደጋግመን መገናኘትና በደንብ መታወቅ ጀመርን። ሰዎች ግን በእኛ ግንኙነት ደስተኛ አልነበሩም። ዝነኛ ለመሆን ብላችሁ ነው? ኧረ ተዋት፣ አትመጥንህም፣ ሂድና መሰልህን ፈልግ ይሉኛል። እሷ ግን አንድም ቀን መጥፎ ቃል ተናግራኝ አታውቅም። ይገባኛል፣ ከሁሉም ሰው የተለየሁ ነኝ። ይህ ማለት ግን ስሜት የለኝም ማለት አይደለም። ስለ ፍቅር የተማርኩት አንድ ነገር ቢኖር ፍቅር ፊት የለውም፣ ዓይንም የለውም፣ የፈጣሪ ኃይል ብቻ ነው። በሰዎች መካከል ፍቅር ካለ መልክና ገጽታ ተራ ነገር ነው። ለጤነኛም ይሁን ለአካል ጉዳተኞች መናገር የምፈልገው ነገር መልካችሁን አትመልከቱ። ምክንያቱም ምናልባት ከፈጣሪ የተሰጣችሁን እውነተኛ ጸጋ እየረሳችሁ ሊሆን ይችላል ሲል የገጠመውን የህይወት ፈተና ያስረዳል። በዚህ ሳያበቃ ሰዎች የሚያንቋሽሹትና የሚሰድቡት እሱም ብቻ ሳይሆን ቫኒያንም የተለያዩ ነገሮች ይናገሯታል። ቫኒያም እንዲህ ስትል ለምን ከሌሎች ወንዶች በሙሉ እሱን መርጣ ከጆሴፍ ጋር ለመጋባት እንደወሰነች ትናገራለች። እኔና ባሌ ጆሴፍ ለ4 ዓመት አብረን በትዳር ቆይተናል። ለመጀመሪያ ጊዜ ጆሴፍን ሳየው በዙሪያዬ ማንም ስላልነበር እየቃዠው መስሎኝ ነበር። ምን ሆኖ እንደሆነ ለማወቅ በጣም ጓጉቼ የነበረ ቢሆንም ቀርቤ ላናግረው አልፈለግኩም። ምክንያቱም አይምሮዬ ብዙ ነገሮችን ሲገምት ስለነበር ትህትና የሌለው ሰው መሆን መስሎኝ ነበር። ከቀናት በኋላ ግን ሲወለድ ጀምሮ አገጭ እንዳልነበረው ሰዎች ሲያወሩ ሰማው። ከጆሴፍ በፊት ከአካል ጉዳተኞች ጋር ጊዜ አሳልፌ አላውቅም። ነገር ግን ከጆሴፍ ጋር በቀላሉ ጓደኛሞች ሆንን። ሰዎች ጓደኝነታችንን አይደግፉትም ነበር። ፍቅረኛሞች ሆነን ራሱ በጣም ሰዎች ያስጨንቁኝ ስለነበር ጓደኛሞቾች ብቻ ነን እል ነበር። ነገር ግን ጆሴፍን ይበልጥ ማወቅ ስጀምር መልኩን መመልከት ትቼ ይበልጥ መንፈሱንና ማንነቱን መውደድና ማድነቅ ጀመርኩ። የምናወራው በስልኩ በኩል ሲሆን የምልክት ቋንቋም አስተምሮኛል። እውነት ለመናገር እሱ ምግብ ከማብሰል በቀር በእኔ ላይ ጥገኛ አይደለም። ሁሉንም ነገር በራሱ ማድረግ ይችላል። የተጋባነው በ2020 ሲሆን መጋባታችንን ለማንም አልተናገርንም ነበር። በቀጥታ ወደ ፍርድ ቤት ሄድን። ያንኑ ቀን ተጋብተን ተመለስን። ስንጋባ ቤተሰቦቼ እዛ አልነበሩም። ቬሎ ምናምን አልለበስኩም። በቃ ዝም ብለን የተፈራረምነው። እኔና ጆሴፍ ወደ ውጪ ስንወጣ ሰዎች ያፈጡብናል።
አንዳንዴ በስልካቸው አውጥተው ፎቶ ለማንሳት ወይም ቪዲዮ ለመቅዳት ይሞክራሉ። ግን መጥፎ ቃል ብዙ ጊዜ ገጥመውን አያውቅም። እናቴ ለመጀመሪያ ጊዜ ከጆሴፍ ጋር ያለኝን ግንኙነት ስትሰማ ደስ አላላትም ነበር። ግን የሆነው ሆኗል። በዚህ አጋጣሚ ለሁሉም ሰው ማስተላለፍ የምፈልገው መልእክት ቢኖር መልክና ፍቅር ምንም የሚያገናኛቸው ነገር እንደሌለ ነው ስትል ሚስት ለባሏ ያላትን ፍቅር ትናገራለች። በሚገርም ሁኔታ የቫኒያ እናት በልጇ ውሳኔ መጀመሪያ ላይ ደስተኛ አልነበረችም። የሚሰማትንም ስሜት እንዲህ ስትል የቫኒያ እናት ትገልጻለች። ለመጀመሪያ ጊዜ ጆሴፍን ሳየው በጣም ተገርሜ ነበር። ልጄም ለምን ከዚህ ሰው ጋር አብራ መኖር እንደፈለገች ግራ ገብቶኝ ነበር። እየተጠቀመባትም መስሎኝ ነበር። ግን ከጊዜ በኋላ ጆሴፍን በደንብ ሳውቀው ጥሩ ሰው መሆኑ ገባኝ። ብዙ ወንዶች የማያደርጉትን ለእሷ ሲያደርግ እመለከተዋለሁ። ልጄንም እየተጠቀመባት አልነበረም። እኔ የምሳሳላትን ያህል ይሳሳላታል። አሁን ላይ እንዲያውም መጀመሪያ ላይ በልጄ ምርጫ በጣም መጠራጠር ይጸጽተኛል ስትል የቫኒያ እናት ትናገራለች። አብሮት ያደገው የጆሴፍ ወንድምም እንዲህ ሲል ስለ ወንድሙ ይናገራል። ለወንድሜ በጣም ደስተኛ ነኝ። ፈጣሪ እንዲክሰው ሁሌም እመኝ ነበር። ጆሴፍ ለኔ ብዙ ነገር ያስተማረኝ ታላቅ ወንድሜ ነው። አሁን አድጌ እንኳን እንደ ታላቅ ወንድም ይቆጣኛል፣ ይመክረኛል። ሁሌም ቢሆን ከሱ አንድ ነገር በየቀኑ እማራለሁ። ወንድሜ በመሆኑ በጣም ደስተኛ ነኝ ሲል ለወንድሙ ያለውን ፍቅር ይናገራል። ውድ የአዲስ ታሪክ ቤተሰቦች፣ ከዚህ ታሪክ ሁላችንም የምንማረው ነገር እንዳለ ግልጽ ነው። በሀገራችን ላይ የተለየ ተፈጥሮ ያላቸውን ሰዎች የማግለልና የማንቋሸሽ ነገር ይዘወተራል። ግን ይሄ የማንቆጣጠረው ጉዳይ ነው። መቆጣጠር የምንችለው ብቸኛው ነገር አፋችንንና ድርጊቶቻችንን ብቻ ነው። ፈጣሪ እነዚህን ሰዎች ሲፈጥር በምክንያት ነው። እኛ ደግሞ እነዚህን ሰዎች መውደድና ማክበር ግዴታችን ነው። በሌላ አስተማሪ ቪዲዮ እስክንገናኝ ድረስ ሀገራችንን ሰላም ያድርግልን። ጤና ይስጥልን።